በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። ሰላም እግዚአብሔር ከሁላችን ጋር ይሁን። ዝክረ ቅዱሳን መጋቢት 21 አምላክን የወለደች ክብርት እመቤታችን የበዓሏ መታሰቢያ ነው። ጌታችን በማርያምና በማርታ ቤት ተገኝቶ ያዘጋጁለትን ማዕድ የተመገበበት ዕለት ነው። ማርያም እንተፍረት በንስሐ የተመለሰችውና ጌታችንን ሽቶ የቀባችው በዚህ ዕለት ነው። ዳግመኛም በዚች ዕለት ጌታችን ከሞት ካስነሳው በኋላ ቅዱስ አልዓዛርን ሊገድሉት በዚች ዕለት የካህናት አለቆች ተማከሩ። በእርሱ ላይም ጌታችን ባደረገው ታላቅ ተአምር ምክንያት ብዙዎች በስሙ አምነዋል። አቡነ ሊባኖስ ዘመጣ በአባ ጳኩሚስ እጅ የመነኮሱበት ዕለት ነው። የማቱሳላህ ልጅ ላሜህ መታሰቢያው ነው። እርሱም 182 ዓመት ኖረ። ጻድቁ ኖህን ወለደ። ከወለደውም በኋላ 565 ዓመት ኖረ። በምድርም 747 ዓመት ኖሮ እግዚአብሔርን አገልግሎ በሰላም አረፈ። ቅዱስ አልዓዛር ከሞተ ከ4 ቀን በኋላ ጌታችን ከሞት ያስነሳውና ተአምሩን ያደረገለት ነው። የባለሽቷ የማርያም እንተፍረትና የማርታ ወንድም ሲሆን ጌታችን በጣም ይወደው ስለነበረ አልዓዛር መሞቱን ሲሰማ ከእህቶቹ ጋር አልቅሶለታል። ከሞተም ከ4 ቀን በኋላ ከሙታን ለይቶ አስነስቶታል። የዮሐንስ ወንጌል ምዕራፍ 11 ከተራ ቁጥር 1 እስከ ተራ ቁጥር 43፣ ምዕራፍ 12 ከተራ ቁጥር 1 እስከ ተራ ቁጥር 17። ከጌታችን ዕርገት በኋላ አልዓዛርና እህቶቹ ቤታቸውን የወንጌል መማሪያና የእንግዶች መቀበያ አድርገው ብዙ አገልግለዋል። አልዓዛር ከሞት በተነሳ በሳምንቱ ጌታችን ተሰቅሎ በስጋ ሞተ። ከጌታችን ከትንሣኤው በኋላ አልዓዛር ከሐዋርያት ጋር ሆነ። በ50ኛው ቀን ከሐዋርያት ጋር መንፈስ ቅዱስን ተቀብሎ ለስብከተ ወንጌል ተሰማርቷል። አይሁድም ክርስቶስን የሚያምኑ ክርስቲያኖችን ሲያሳድዱ አልዓዛርና እህቶቹን ይዘዋቸው ብዙ አሰቃይተዋቸዋል። በመጨረሻም በቀዳዳ መርከብ ጭነው ወደ ባህር ጥለዋቸዋል። ነገር ግን በተአምራት ከሞት ድነው የፈረንሳይ ግዛት ወደ ሆነችው አንዲት ከተማ ተሰደው በዛም እየኖሩ የክርስቶስ ምስክሮች ሆነዋል። ሐዋርያት ቅዱስ አልዓዛርን በቆጵሮስ ሀገር ላይ በአንብሮተ እጅ ኤጲስቆጶስነት ሾሙት። እርሱም መንጋውን በመልካም አጠባበቅ እየጠበቀ በሹመቱ 40 ዓመት አገልግሏል። ወንጌልን እየሰበከ ልዩ ልዩ ተአምራትን እያደረገ ክርስትናን አስፋፍቷል። በተሾመባት ቆጵሮስም ከተማም የመጀመሪያ ጳጳስ በመሆን እግዚአብሔርን ሲያገለግል ኖሮ መጋቢት 17 ቀን በሰማዕትነት አርፏል። ቅድስት ማርታ እንተፍረት ባለሽቶዋ በንስሐ የተመለሰችውና ጌታችንን ሽቶ የቀባችው በዚህ ዕለት ነው። የቅዱስ አልዓዛርና የእህቶቹ የማርያምና የማርታ ረድኤት በረከታቸው ይደርብን፣ በጸሎታቸውም ይማረን፣ አሜን። አባ ሊባኖስ ዘመጣ። ከዓለት ላይ ውሃ እያፈለቁ ድውያንን የሚፈውሱት ተአምረኛውና አባ ሊባኖስ ዘመጣ ዓለምን ፍጹም በመናቅ በዚህ ዕለት መንነዋል። እርሳቸውም የአባታችን የተክለ ሃይማኖት ገዳም ደብረ ሊባኖስ በስማቸው የተሰየመላቸው ናቸው። አባ ሊባኖስ አባታቸው አብርሃም እናታቸው ንግስት ይባላሉ። እነርሱም በወርቅና በብር እጅግ የበለጸጉ ሮማዊ ናቸው። ልጃቸው አባ ሊባኖስ በሃይማኖት በምግባር ኮትኩተው ካሳደጓቸው በኋላ እድሜያቸውም ሲደርስ በቤተ ክርስቲያን ስርዓት ያጋቧቸው ዘንድ ከቁስጥንጥንያ ሀገር ሚስት ባመጡለት ጊዜ እርሱ ግን ፈጽሞ እምቢ አለ። ወደ ጫጉላ ቤትም መግባትን እምቢ አለ። በዚያ ጊዜ ነቢዩ ሳሙኤልን እንደጠራው እግዚአብሔርም 3 ጊዜ በስማቸው ጠራቸውና ከአባትህ ተለይ፣ አንተ የመንግስተ ሰማያት ሙሽራ ነህ እንጂ የዚህ ምድራዊ ዓለም ሙሽራ አይደለህም አላቸው። አባታችንም ወዴት እሄዳለሁ ምንስ ላደርግ ባሉ ጊዜ ወዲያውኑ የታዘዘ መልአክ በሌሊት መጥቶ አባታችንን ከቤት አውጥቶ ታላቅ አባት አባ ጳኩሚስ ዘንድ አደረሳቸው። ታላቁ አባት አባ ጳኩሚስም ለአባ ሊባኖስ በዓት በመስጠት ገዳመ ስርዓትን፣ አስኬማ መላእክትን፣ ቅናተ ዮሐንስን አስተምረዋቸው አመንክሷቸውና ከስምንቱ ቅዱሳን ጋር እንዲገናኙ አደረጋቸው። ከዚህ በኋላ ያ ከአባታችን ቤት ወስዶ አባ ጳኩሚስ ገዳም ያደረሳቸው ያ መልአክ ድጋሜ ተገለጠላቸውና ወደ ቅድስት ሀገር ኢትዮጵያ ሄድና ተጋድለህ በዚያም ፍጹም ዝናህን በስፋት ይነገራል፣ ለብዙዎችም አባት ትሆናቸዋለህ አላቸው። ቀጥሎም ራሱ መልአኩ ወደ ኢትዮጵያ መጣቸውና በአክሱም ተቀመጡ። ወንጌልን ዞረው አስተምረው ብዙ ድውያንን ፈውሰው ከዓመታት ቆይታ በኋላ ተመልሰው አክሱም ሄዱ። በአክሱም 7 የተለያዩ ጸበሎችን ከድንጋይ ላይም በታምራት አፍልቀው ድውያንን ፈውሰው ዕውራንን አበሩ። በበዓታቸው ከአክሱም ጽዮን ፊት ለፊት አድርገው ሲኖሩ ከዕለታት በአንድ ቀን አባታችን በታምራት ከጭንጫ ካፈለቁት ጸበል ተራ ውሃ ነው ብላ አንዲት ሴት ልጇን አዝላ ልትቀዳ መጣች።
ወዲያውም ከቦታው ስትደርስ አድጧት ወደቀችና ልጇም አምልጧት ልቡን ድንጋይ መትቶት ሞተ። ሴትዮዋም ስትጮህ አባ ሊባኖስ መጥተው ፈጥነው መጡና በልጇ ላይ ጸልዮ በመስቀል ምልክት አማትበው ከሞት አስነስተውታል። ሕፃኑ ልጅም ከሞት እንደተነሳ አምላክ አባ ሊባኖስ ብሎ አመሰገነ። ይህንንም ደግ ስራቸውንም ተአምራታቸውን ያዩ አንዳንዶች እኩያን ካህናት በቅናት ተሞልተው ምትሃት ነው የሚያሳየው ብለው በጻድቁ ላይ ሕዝቡን አሳደሙባቸው። አባታችንም ካህናቱን ለመምከር ቢሞክሩ አላስቀምጣሏቸው። ይልቁንም ጦር ጦራቸውን ይዘው አሳደዷቸው። አባታችንም በዚህ እጅግ አዝነው ከአክሱም ተነስተው ደርቃ ወደምትባል ቦታ ሄዱ። በዛም በጾም በጸሎት እየተጋደሉ ሲኖሩ በነዛ በጠሏቸውና በጠሏቸውና በክፋት በተነሱባቸው ካህናት ሀገር ግን ለ3 ዓመት ምንም ዝናብ ሳይዘንብ ቀረ። አባታችን በተሰደዱበት በደርቃ ሀገር ግን ብዙ ዝናብ ይዘንብ ነበር። አባታችን በዛችም ሀገር እንደ ልማዳቸው ከአለት ላይ ውሃ ፈልቀው በውሃ ብዙ ድውያንን ፈውሰውበታል። በዛም ትልቅ በዓት መስርተው በተጋድሎ ሲኖሩ በክፉ የተነሱባቸው እኩይ የሆኑ ካህናት መጥተው አባታችን በከንቱ አምተንሃል፣ በድለንሃልና ይቅር በለን፣ በድርቅ ማለቃችን ነውና ዝናብም እንዲዘንብልን ጸልይልን ብለው ከእግራቸው ስር ወደቁ። አባታችንም ይቅር ብለው ከፈጣሪ አማለዷቸው። ዝናቡም ወዲያውም ዘነበላቸውና በአገሪቱም ጥጋብ ሆነ። ከዚህ በኋላ አባታችን አስቀድመው ወዳዩት ወደ ሸዋ ምድር ግራሪያ ወጡና በዓታቸውን በአሰቦት ጫካ አደረጉ። ነገር ግን መልአኩ ተገልጦላቸው ሊባኖስ ሆይ ከዚያ ቦታ ያንተ መኖሪያ አይደለም፣ በዚህ ቦታ ላይ እግዚአብሔርን ሰውንም የሚያገናኝ የሚያስታርቅ ታላቅ ጻድቅ ይወጣባታልና ይህ ቦታ የእርሱ ርስት ነው፣ የብዙ መነኮሳት መንደር ይሆናል። ነገር ግን የቦታውን ስም በአንተ ስም ይጠራልሃል አላቸው። በኋላም አባታችን ተክለ ሃይማኖት ተወልዶ በዓታቸውን በዚያ ቦታ ላይ ሲጸና ቦታው ግን ደብረ ሊባኖስ ተብሎ በመጀመሪያ አባት ስም ተሰየመ። መልአኩም በሌሊት እየመራ ወደ አክሱም ወሰዳቸው። ከዛም ታሪክ ወደምትሰራባት ዕጣ ክፍልህ ወደሆነችው ቦታ አደርሰሃለሁ አላቸውና ወደ ኤርትራ አካለ ጉዛይ አውራጃ ልዩ ስሙ መጣ ወደምትባለው ቦታ ወሰዳቸው። በዚያም አባታችን ድውያንን እየፈወሱ ለምጻሞችን እያዳኑ ሙታንን እያስነሱ ብዙ ታምራት እያደረጉ ወንጌልን እየሰበኩ ሊባኖስ ዘመጣ የሚባለው ትልቅ ገዳምን መሰረቱ። በወቅቱም የነበረ አጼ ገብረ መስቀል የመጀመሪያ ቤተክርስቲያን አሰራላቸው። ቅዱስ ላሊበላ 23 ዓመት ሙሉ ካነጻቸው እጅግ ድንቅ 11 ቤተ መቅደሶች ውስጥ አንደኛው በአባ ሊባኖስ ስም ሰይመውላቸዋል። አጼ ገብረ መስቀል ያሰራላቸው ሌላኛው ገዳም ትግራይ ተንቤን ውስጥ ይገኛል። እጅግ ድንቅ ድንቅ ተአምራትን በማድረግ የሚታወቁት አባታችን እንደ ተስዓቱ ቅዱሳን ከሮም በመምጣት በሀገራችን ላይ ብርሃንን አብርተዋል። ረድኤት በረከታቸው ይደርብን፣ በጸሎታቸውም ይማረን፣ አሜን። መጋቢት 21 ቀን የሚከበሩ የቅዱሳን በዓላት፣ አንደኛ ቅዱሱ ቤተሰብ አልዓዛር፣ ማርታና ማርታ፣ ሁለተኛ አባታችን ላሜህ የማቱሳላ ልጅ የጻድቁ ኖህ አባት፣ ሶስተኛ ቅዱስ ቴዎድሮስ ሰማዕት፣ አራተኛ ቅዱስ ጢሞቴዎስ ሰማዕት። ወርኃዊ በዓላት፣ አንደኛ ቅድስት ድንግል እመቤታችን ማርያም፣ ሁለተኛ አቡነ ጎርጎርዮሳት፣ ሶስተኛ አቡነ መመነ ድንግል፣ አራተኛ አቡነ አምደ ሥላሴ፣ አምስተኛ አባ ሮን ሶርያዊ፣ ስድስተኛ አባ መርትያኖስ ጻድቅ። የወንድማማቾች መዋደድ ይኑር፣ እንግዶችን መቀበል አትርሱ። በዚህ አንዳንዶችም ሳያውቁ የመላእክትን እንግድነት ተቀብለዋልና ከእነርሱ ጋርም እንደታሰረ ሆናችሁ እስሮችን አስቡ፣ የተጨነቁትንም ራሳችሁ ደግሞ በሥጋ እንዳለ ሆናችሁ አስቡ። የቅዱስ ጳውሎስ መልእክት ዕብራውያን ምዕራፍ 13 ከተራ ቁጥር 1 እስከ ፍጻሜ። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን፣ አሜን። አቡነ ዘበሰማያት ይትቀደስ ስምከ ትምጻእ መንግሥትከ ወይኩን ፈቃድከ በከመ በሰማይ ከማሁ በምድር። ሲሳየነ ዘለለዕለትነ ሀበነ ዮም ወኅድግ ለነ አበሳነ ወጌጋየነ ከመ ንሕነኒ ንኅድግ ለዘአበሰ ለነ። ኢታብአነ እግዚኦ ውስተ መንሱት አላ አድኅነነ ወባልሐነ እምኩሉ እኩይ እስመ ዚአከ ይእቲ መንግሥት ኃይል ወስብሐት ለዓለመ ዓለም። በሰላመ ቅዱስ ገብርኤል መልአክ ኦ እግዝእትየ ማርያም ሰላም ለኪ ድንግል በኅሊናኪ ወድንግል በሥጋኪ እመ እግዚአብሔር ጸባኦት ሰላም ለኪ ቡርክት አንቲ እምአንስት ወቡሩክ ፍሬ ከርሥኪ። ተፈሥሒ ፍሥሕት ኦ ምልዕተ ጸጋ እግዚአብሔር ምስሌኪ ሰአሊ ወጸልዪ ኀበ ፍቁር ወልድኪ ኢየሱስ ክርስቶስ ከመ ይስረይ ለነ ኃጣውኢነ። ተማኅፀነ ብኪ በእንተ ሐና እምኪ ወኢያቄም አቡኪ ማኅበረነ ዮም ድንግል ባርኪ አሜን።
አግዝ አዲስ ዓለም ሚዲያችንን subscribe፣ like፣ share በማድረግ ቤተሰብ የሆኑ። በዚህ ሚዲያ መልካም በጎ የሆነ በረከት ስራ እንሰራለን። ገዳማትና ታሪካዊ ቦታዎችን እንጎበኛለን። የኦርቶዶክስ ተዋሕዶ ቤተክርስቲያን ነክ የሆኑ መርሃ ግብር የምናቀርብበትና የተለያዩ የቅዱሳን ታሪክ፣ ስብከተ ወንጌል፣ የተለያዩ መንፈሳዊ ትምህርት፣ መዝሙራት በማህበራችን በበዓታ ለማርያም ወቅድስት አርሴማ ኪነ ጥበብ ክፍል የሚዘጋጅ ድራማ፣ ጭውውት፣ ትረካ፣ ግጥም፣ መነባነብ፣ እንቆቅልሽ እናቀርባለን። የምንሰራቸው ስራ ከ70 በላይ የጽዋ ማህበራት አባላቶች ጋር መተባበር ሲሆን የየዕለቱ ዝክረ ቅዱሳን በቆሞስ አባ ጳውሎስ የንስሐ ልጆች አንደበት ይቀርባል። የየዕለቱ ስብከተ ወንጌል በአባታችን ቆሞስ አባ ጳውሎስ አንደበት ይቀርባል። የተለያዩ ቅዱሳን ታሪክ በአባታችን መጋቤ ተስፋ ታከለ ሞላ አንደበት ይቀርባል። ህንጻ ቤተ ክርስቲያን እናሰራለን። ንስሐ ያልገቡት ንስሐ የሚገቡበት፣ መልካም ቤተሰብ የምናፈራበት ፍጹም መንፈሳዊ ማህበር ሚዲያ ነው። የአግዝ አዲስ ዓለም ሚዲያ አባላት አንደኛ አባታችን ቆሞስ አባ ጳውሎስ በምዕራብ ጎጃም ሀገረ ስብከት በሰሜን አቸፈር ወረዳ ቤተ ክህነት የምትገኘው አግዝ አዲስ ዓለም በዓታ ለማርያም ቅድስት አርሴማ ህንጻ ቤተ ክርስቲያን ዋና አስተባባሪ። ሁለተኛ መጋቤ ተስፋ ታከለ ሞላ አዲስ አበባ አቃቂ ቃሊቲ ገላን ቅድስት ኪዳነ ምሕረት ቤተ ክርስቲያን ዋና ጸሐፊና የስብከተ ወንጌል ኃላፊ። መስራች እህታችን የሚወለት አረጋይ፣ አባላት እህታችን አበብ ወለተ ማርያም፣ እህታችን ትዝብተተ ገብርኤል፣ እናታችን ቤተ ፍቅርተ ሚካኤልና አግዝ አዲስ ዓለም በዓታ ለማርያም ወቅድስት አርሴማ ህንጻ ቤተ ክርስቲያን ማሰሪያና የጽዋ ማህበርተኞች አባላት በሙሉ። አቀናባሪ እህታችን አበብ ወለተ ማርያም። የሰማይ አምላክ ያከናውልልናል፣ እኛም ባሪያዎችም እንሰራለን። መጽሐፈ ነህምያ ምዕራፍ 2 ከተራ ቁጥር 20። ስብሐት ለአብ፣ ስብሐት ለወልድ፣ ስብሐት ለመንፈስ ቅዱስ ለዓለመ ዓለም ለዘላለሙ አሜን።